እንጾም እንጸልይ እንጸልይ ሁላችን እንጾም እንጸልይ እንጸልይ ሁላችን ድነት እንድናገኝ ከመድኃኒታችን እንጾም ሁላችን።
ወገኖች ቅዱሳን ሁሉ ይሄ ወቅት ዛሬ ነገና ዛሬ ለጾም ራሳቸውን የሚያዘጋጁበት ወቅት ነው። እኛ ቀበላ ብለን ስጋ ቤት እንሰለፋለን። ጾሙንም እንደ ነገሩ እንደ ነገሩ እናመልጠዋለን። ዛሬ ስጋ ቤት እንሰለፋለን፣ ነገ ደግሞ አትክልት ተራ እንሽቀዳደማለን። ጾሙ የት ላይ ነው ወገኖች? የጾም ጥቅሙ ባይገባን ነው ወይስ ጾም እንዲህ መስሎን ነው? ምግብ ማማረጥ ነውን? ጾም ከስጋ ወደ አትክልት መዞር ነውን? ዛሬ በጣም ትልቅ ግንባታ የገነባ በጣም ብዙ ሰው አለ። የስጋ ግንባታ ማለት ነው። እና አንዳንድ ሰው የሚከብዳቸው እየመሰለኝ አንዳንዴ በጣም እሳቀቃለሁ። ማርያም ጊዜ ያጣችሁላት ነፍስ ልጹም ብትል ስራ ለመስራት መብላት ግዴታ ነው ብላችሁ ጥቅስ የጠቀሳችሁላት፣ ልጸልይ ብትል መስራት ነው ትልቁ ነገር፣ እግዚአብሔርን መስራት አይጠላም ብላችሁ ጸሎት የከለከላችኋት፣ ቤተ እግዚአብሔር ልሂድ ብትል ኪዳን ላስደርስ ብትል መቁረብ ቢያምራት ቁርባኑን ከልክላችሁ ያስራባችኋት ያስጠማችኋት ያች ነፍስ በእናንተ ውስጥ አለች። ደስ ይበላችሁ ወገኖች፣ ነፍሳችን ድል የምትነሳበት ጊዜ ደርሷል። ደስ ይበላችሁ፣ ነፍሳችን የምትነሳበት ጊዜ ደርሷል። ደስ ይበላችሁ፣ ነፍሳችን ክርስቶስን ተከትላ ገዳመ ቆሮንቶስ የምትወጣበት ጊዜ ደርሷል። ክርስቶስን የምንመስልበት ጊዜ ደርሷል። የምትጾሙ ሰዎች ደስ ይበላችሁ፣ ክርስቶስን ትመስሉታላችሁና አብራችሁ ከእሱ ጋር ቆሮንቶስ ምድረ በዳ ላይ ሆናችሁ ስትጾሙ ከዚህ በላይ ምን ደስ ያሰኛል? በእውነት ጠቅላይ ሚኒስትሩ ችግኝ ሲተክሉ አይተን ችግኝ ተከል፣ ክርስቶስ ሲጾም አይተን ደግሞ ብንጾም ምን ነውር አለ ወገኖች? ክርስቶስ ሲጾም አይተን ካልጾም ክርስቶስን በምን እንመስለዋለን?
እንጾም እንጸልይ እንጸልይ ሁላችን እንጾም እንጸልይ እንጸልይ ሁላችን ድነት እንድናገኝ ከመድኃኒታችን እንጾም ሁላችን።
በዚህ ሰዓት ታዲያ ወገኖች ነፍስ ትንሣኤዋን የምታገኘው ቅድም እንዳልኳችሁ ነፍስ የምትወለደው በንስሐ ነው። ነፍስ የምትነሳው ደግሞ በጾም ነው። እስኪ በሉ ሁላችሁ ነፍስ የምትወለደው በምንድን ነው? ሁላችሁም ተናገሩ። በምንድን ነው? ነፍስ የምትነሳውስ? ነፍስ የምትነሳውስ በጾም ነው። ትነሳለች። አሁን ያለንበት የጾም ዋዜማ ላይ ነው። ይህም እጅግ ደስ የሚያሰኝ ነው ወገኖች። ይሄ ታላቅ ጾም ሲመጣ በገዳም ያሉ ቅዱሳን ሁሉ በታላቅ ደስታ እግዚአብሔርን ያመሰግኑታል። በገዳሙ ሁልጊዜም ጾም ነው። ነገር ግን ማን እንደዚህ ወቅት ክርስቶስ ወደ ገዳመ ቆሮንቶስ ሲሄድ አይተው አብረው ጓዛቸውን ጠቅልለው ከእሱ ጋር ለመሄድ ይነሳሉ። በስጋ አይደለም፣ በነፍስ ነው። በአካል አይደለም፣ በሕሊና ነው። በእግረ ስጋ አይጓዙም፣ በዓታቸውን አይለቁም፣ ከገዳም አይወጡም። በእግረ ሕሊና ግን ኢየሩሳሌም ይሄዳሉ። ቆሮንቶስ ወደሚባለው ምድረ በዳም አብረው ከክርስቶስ ጋር ይጓዛሉ። በዚያ ዲያብሎስን ያገኙታል። ክርስቶስ ድል ሲነሳው እያዩ አብረው ዲያብሎስን ድል ይነሱታል። ዲያብሎስ በቃል የሚፈታተናቸው ጊዜ አለ። ዲያብሎስ የተቋጠረ ዳቦ ትኩስ ዳቦ አምጥቶ የምግብ ሽታ እያሸተተ ምግብ እንዲናፍቃቸው እያደረገ የሚፈታተንበት ጊዜ አለ። ዲያብሎስ ይህ ዓለም ትዝ ትዝ እያላቸው እንዲፈተኑ እንዲሰናከሉ የሚያደርግበት ጊዜም አለው። ዲያብሎስ መነኮሳትን በበረሃ በምድረ በዳ ወድቀው ሳሉ ለወንዶቹ የመልከ መልካም ሴት መልክ፣ ውበት፣ ደምግባት እያሳየ ይፈትናቸዋል። ለሴቶቹ ደግሞ እንደዛው የወንዶችን መልክ እያሳየ ይፈታተናቸዋል። ዓለም እንድትናፍቃቸው እንድታምራቸው ያደርጋቸዋል። እነሱ ግን ምን ይላሉ? ከክርስቶስ ጋር አብረው ይጓዛሉ። ገዳመ ቆሮንቶስ ይገባሉ። ድል መንሳት ቢሳናቸው እንኳን እንዲህ የሚለውን ቃል ያስባሉ። ጽንዑ እስመ አነ ሞይክዎ ለዓለም፣ አይዟችሁ እኔ ዓለምን አሸንፌዋለሁ የሚለውን የክርስቶስን ትምህርት መልሰው በልቡናቸው ያዳምጣሉ። የዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ያለ ቃል ነው። አይዟችሁ እኔ ዓለምን አሸንፌዋለሁ። እስኪ በሉት ሁላችሁ አታንጎራጉሩ። አይዟችሁ በሉ፣ እኔ ዓለምን አሸንፌዋለሁ። የማን ቃል ነው? የማን ቃል ነው? የአባታችሁ ቃል ነው። የአምላካችን ቃል ነው። የወለደን እርሱ እንዲህ ብሎናል። ክርስቲያን ያደረገን እርሱ እንዲህ ብሏል። ከዓለም የመረጠን በኢየሩሳሌም አውራጃዎች እየተመላለሰ ኑ ተከተሉኝ ያለን፣ መምህራንን የሾመልን፣ ካህናትን የሾመልን፣ ከጎኑ ውሃ አፍልቆ ያጠመቀን ጌታ፣ ከጎኑ ደም አፍስሶ ጠጡ ያለን ጌታ፣ ስጋውን ቆርሶ እንኩ ብሉ ብሎ በልግስና የሰጠን ጌታ ነው ይህን ያለው። አይዟችሁ እኔ ዓለምን አሸንፌዋለሁ እናንተም ታሸንፉታላችሁ ማለት ነው። ዓለምን ያሸነፈው እርሱ ይህም ብሏል። ሲያቅታቸው ይሄንን ያዩታል፣ ይሰሙታል። ዓለምን ያሸነፈው ጌታ አምላካቸው እንደሆነ ያስባሉ። በዚህም ሐሳብ ዲያብሎስን ድል ይነሳሉ። ወገኖች ቅዱሳን ሁሉ ይሄ ወቅት ዛሬ ነገና ዛሬ ለጾም ራሳቸውን የሚያዘጋጁበት ወቅት ነው። እኛ ቀበላ ብለን ስጋ ቤት እንሰለፋለን። ጾሙንም እንደ ነገሩ እንደ ነገሩ እናመልጠዋለን። ዛሬ ስጋ ቤት እንሰለፋለን፣ ነገ ደግሞ አትክልት ተራ እንሽቀዳደማለን። ጾሙ የት ላይ ነው ወገኖች? የጾም ጥቅሙ ባይገባን ነው ወይስ ጾም እንዲህ መስሎን ነው? ምግብ ማማረጥ ነውን? ጾም ከስጋ ወደ አትክልት መዞር ነውን? እሱ ብቻ አይደለም ወገኖች፣ ለስጋ የሚሆናትን ሰጥቶ ዘወር ማለት ነው። ስጋ እንዳልወለዱት ልጅ ማለት ነው። እንደ ክፉ ባሪያ ብላችሁ ያዙት ስጋን። ያልወለዱት ልጅ የትኛውንም ያህል ቢንከባከቡት አባቱን ሲያገኝ ግን አባቴ ብሎ መሄዱን አይተውም። ስጋ የትኛውንም ያህል ብትንከባከቡት ወገኖች እንዲሁ ነው። እንዳልወለዳችሁት ልጅ ቁጠሩት። ወደ መቃብሩ መሄዱን አይተውም። ዛሬ በውድ ቅባቶች ታሹታላችሁ። ዛሬ በውድ ልብሶች ታስጌጡታላችሁ። ዛሬ በውድ ዋጋ ገዝታችሁ በጆሮአችሁና በአንገታችሁም አድርጋችሁ በውድ ጌጣጌጦች ታሳምሩታላችሁ። ግን ጊዜው ሲደርስ ወደ ሞቱ ወደ መቃብሩ ይሄድላችኋል፣ ይፈርስባችኋል። ያን ያክል የጠበቃችሁት ስጋ የጠበቃችሁት ሰውነት መቃብር ገብቶ ታገኙታላችሁ። እጁ ይፈሳል፣ አጥንቱም ይከሰከሳል፣ ጅማቱም ይበጣጠሳል። ዛሬ የሚፈልጓችሁና የሚያደንቋችሁም ሰዎች ዙረው ለማየት እንኳን ይሰቀቋችኋል፣ አውጥተውም ይጥሉታል። ያን የሚወዱትን የሚሳሱለትን ስጋችሁን። ዛሬ የሚወድሽ የሚንከባከብሽ፣ ጉንጭሽ ያምራል፣ ዓይንሽ ያምራል፣ ጸጉርሽ ያምራል ብሎ ነው። ነገ ግን ያ ሁሉ ሲቀርብ አብሮ እሱም እንደ ሰዎች ትውጣ ትቀበር ብሎ ይፈርዳል። ያን የተመኘውን ያቀፈውን ሰውነት አውጡት ብሎ ይፈቅዳል። አስሮ ገንዞ እንዲወጣ ያደርጋል። ስጋ የትኛውንም ያህል ብትንከባከቡት ይሄ ነው ፍጻሜው። ነፍስ ግን ብትንከባከቧት እንደወለዷት ልጅ ናት፣ ውለታዋን አትረሳም። አባት እናት ድሃ ቢሆኑ፣ የሚበሉት ያጡ ጦም አዳሪ ቢሆኑ፣ ልጅ ግን እናቴ አባቴ ከማለት ወደኋላ ይላል። ባያበሉት ባያጠጡትም እናቱ አባቱ ናቸው፣ አስገኝተውታል። ነፍስም እንደዚያ ናት። ዛሬ እንረሳታለን፣ ዋጋ አንከፍላትም። ብዙ ጊዜ ጊዜም አንሰጣትም። ጊዜ የማትሰጧት ሚስት ታውቃላችሁ። አንዳንዱ ሰው ለጋለሞታ፣ ለቃል አጠቃቀሜ ይቅርታ ይደረግልኝና የሚሰጠውን ጊዜ ለሚስቱ አይሰጥም። በመጠጥ ቤቶች ለሚያጫውቱት ሴቶች የሚሰጠውን ጊዜ ለሚስቱ አይሰጣትም። ቤቱ ሲመጣ ደክሞኛል ብሎ አርፎ ይተኛል፣ አልፎ ሄዶ ይተኛል። አብሯት እንኳን ለመብላት ጊዜ የለውም። ትንሽ ጊዜ ሳሎን ላይ ከተቀመጠም እንኳን እድሜ ለዚህ ዘመን ሞባይሉን ከፍቶ እዚያ ላይ አፍጥጦ አንድም ሰዓት ሳያወራት አልፎ ይተኛል። ግን የምትጠብቀውና የምትንከባከበው ልብሱንም አጥባ ተኩሳ የምትንከባከበው ያቺ ሚስቱ ናት። እነዚያ ደግሞ ገንዘቡን ይቀበሉታል። ይቺ ሰውነቱን ተቀብላ ከነ ክፋቱ ይዛው ትኖራለች። እነዚያ ገንዘብ ያጣ ቀን አትግባ ይሉታል። እሷ ግን ገንዘብ እንኳን አጥቶ ከስሮ ቢመለስ አይዞ ብላ ከጎኑ ትቀመጥለታለች። ነፍስም እንደዚያ ናት። ጊዜ እንደማትሰጧት እንደዚያች ምስኪን ሴት ጊዜ ያጣችሁላት ነፍስ ልጹም ብትል ስራ ለመስራት መብላት ግዴታ ነው ብላችሁ ጥቅስ የጠቀሳችሁላት፣ ልጸልይ ብትል መስራት ነው ትልቁ ነገር፣ እግዚአብሔርን መስራት አይጠላም ብላችሁ ጸሎት የከለከላችኋት፣ ቤተ እግዚአብሔር ልሂድ ብትል ኪዳን ላስደርስ ብትል መቁረብ ቢያምራት ቁርባኑን ከልክላችሁ ያስራባችኋት ያስጠማችኋት ያች ነፍስ በእናንተ ውስጥ አለች። በኋላ ግን በእግዚአብሔር መንግሥት ለክብር ለሽልማት የምታበቃችሁ እሷ ነበረች። ግን ብዙ ሰው ለነፍሱ ጊዜ የለውም፣ ለሚስቱ ጊዜ እንደሌለው፣ ለባሏ ጊዜ እንደሌለ እንደዚያ ሞኝ ሰው ሞኝ አትሁኑ ወገኖቼ። ጊዜ መስጠት ለሚገባችሁ ነው ጊዜ መስጠት። የተንከባከባችሁት ስጋ ጥሏችሁ መቃብር ሲገባ ሲፈርስ ሲበሰብስ ሲበታተን እንደ ሶቪየት ህብረት ብትንትኑ ይወጣል እኮ ከትንሽ ጊዜ በኋላ እንዳልነበር ይሆናል። ሶቪየት ህብረት ዓለምን እንዳላስጨነቀች አንድ ሆና ጦርነቱ መጥቶ ብትንትኗን ሲያወጣት ግን ትንንሽ ሆነች። ስጋም እንደዚያ ነው፣ ብትንትኑ ይወጣል። አጥንት ለብቻው፣ ጅማት ለብቻው፣ ቆዳ ለብቻው የሉም። ሁሉም ብትንትናቸው ይወጣል። ትናንት በሳጥን አሳምራችሁ ያስቀመጣችሁትን ሰው ዛሬ ከፍታችሁ ብታዩት የለም፣ ተበታትኖ አልቋል። ነገ ለሚበታተን ስጋ ይህን ያህል መሰለፍ ምንድን ነው ወገኖች? ብንሰራው ብንሰራው የሚፈርስ ከሆነ ምን ያደርጋል? ላፈርሰው ላፈርሰው ቤት አልሰራም ማለት ነው እና ወደ አፈርነት ይለወጣል። ብንሰራው ብንገነባው ያን ያክል ነው። ዛሬ በጣም ትልቅ ግንባታ የገነባ በጣም ብዙ ሰው አለ። የስጋ ግንባታ ማለት ነው። እና አንዳንድ ሰው የሚከብዳቸው እየመሰለኝ አንዳንዴ በጣም እሳቀቃለሁ። ማርያም ከፊታቸው ገፋ ያሉ ሰዎች ከኋላቸውም እንደው ሳብ ያሉ ሰዎች በተለይ ሴቶቹ ይጨንቀኛል። የሚከብዳቸው ስለሚመስለኝ ነው። ግን አይከብድም መሰል አይደል? ተሸክሜ ባላየው እየኖሩ ነው እነሱ። ግን ጫማ ቶሎ ቶሎ ሲቀይሩ ያለው እና ይሄ ማለት ከባድ ነው ማለት ነው። የእነሱ ጫማ እንደኔ ቶሎ አያልቅም፣ ቶሎ ብዙ አይቆይም። እኔ አሁን 6 ወር ሳልቀይር አንድ ጫማ ለብሳለሁ። እነሱ ከ3 ወር በላይ የሚያሳልፉት አይመስለኝም። ዞሮ ዞሮ ይሄ ሁሉ ሸክም ነው። በኋላም ለእድርተኛ ይከብዳል። በእውነት ማን ነው የሚያደርሰው ተብሎ መኪና ልመና መከራ ነው። አሁን ብዙ ሰው አሁን በመኪና ሆኗል እንጂ ይህን ያክል የገነባ ነው፣ ግን ቆይቶ ግን አብሮ አይጠቅመንም። ነፍስ ግን ውለታዋን አትረሳም። እንደ ወለዱት ልጅ ማለት ናት። ታከብራለች፣ ታስጌጠናለች። በኋላ ላይ ለእግዚአብሔር መንግሥት ለሽልማት የምታበቃን እሷ ናት። ስለዚህ ወገኖች የነፍስ የትንሣኤዋ ጊዜ ደርሷል። አሁን መሰለፍ መዘጋጀት ለዚያ ነው። በትክክል አሁን እውነት ነው። ስጋ ብሉ፣ ነገና ዛሬ በደንብ ብሉ። በእውነት ችግር የለውም። መብላታችን ኃጢአት ነው እያልኳችሁ አይደለም። ግን በሚገባ ለመጾም ደግሞ ሰውነታችንን ማዘጋጀት ይገባናል። ቀበላው በዋናነት መሆን ያለበት ጾሙን ለመቀበል ነው። በደስታ የነፍሴን የትንሣኤ ጊዜ አደረስክልኝ ብለን ዘውእቱ ትንሣኤ ለነፍስ ነው የሚለው ማር ይስሐቅ። የነፍስ ትንሣኤዋ ይሄ ነው ይላል። ነፍስን ደግሞ የሚያጨልማት የሚያጠቁራት መብልና መጠጥ ነው። የመብልና የመጠጥ ብዛት እግዚአብሔርን ከማየት ይከለክላታል፣ እውር ያደርጋታል። ነፍስ እግዚአብሔርን እንድታየው ብርህት ጽድልት ሆና ዘወቱ ሳይሃ በርታ ለነፍስነ የሚሰነግላት የሚወለውላት የሚያሳምራት እሱ ነው። ፍኖተ ብርሃን ፍኖትን ተተወስዳ በብርሃን ነው የሚላት። ጾምን ማር ይስሐቅ ሲገልጻት ወደ ብርሃን የምታደርስ መንገድ ይላታል። ብርሃን ክርስቶስ፣ ብርሃን መንግሥተ ሰማያት ናት። ጾምም ወደ ብርሃን የምታወጣ መንገድ ናት። መብል መጠጥ ደግሞ ወደ ጨለማ የምትወስድ ክፉ መንገድ ናት። አዳምና ሔዋን በመብል ወደቁ። ኢየሱስ ክርስቶስ በመብል ዓለምን አዳነ። በጾም ዓለምን አዳነ። በጾም ዲያብሎስን ድል ነሳ። በጾም ድል የነሱ ቅዱሳን በጣም ብዙዎች ናቸው። ደስ ይበላችሁ ወገኖች፣ ነፍሳችን ድል የምትነሳበት ጊዜ ደርሷል። ደስ ይበላችሁ፣ ነፍሳችን የምትነሳበት ጊዜ ደርሷል። ደስ ይበላችሁ፣ ነፍሳችን ክርስቶስን ተከትላ ገዳመ ቆሮንቶስ የምትወጣበት ጊዜ ደርሷል። ክርስቶስን የምንመስልበት ጊዜ ደርሷል። የምትጾሙ ሰዎች ደስ ይበላችሁ፣ ክርስቶስን ትመስሉታላችሁና አብራችሁ ከእሱ ጋር ቆሮንቶስ ምድረ በዳ ላይ ሆናችሁ ስትጾሙ ከዚህ በላይ ምን ደስ ያሰኛል? በእውነት ጠቅላይ ሚኒስትሩ ችግኝ ሲተክሉ አይተን ችግኝ ተከል፣ ክርስቶስ ሲጾም አይተን ደግሞ ብንጾም ምን ነውር አለው ወገኖች? ክርስቶስ ሲጾም አይተን ካልጾም ክርስቶስን በምን እንመስለዋለን? ባለጠጎች በመስጠት በመመጽወት ክርስቶስን ይመስሉታል። ድሆችም ራሱን የሚያስጠጋበት ጎጆ ያጣውን ክርስቶስን ድሃ በመሆን ይመስሉታል። ባህታውያን ገዳም በማኖር አንድ ልብስ በመልበስ ልብስ ባለመቀያየር ክርስቶስን ይመስሉታል። ወንድሜ አንተስ ክርስቶስን በምን ትመስለዋለህ? ካልጾምክ ካልጸለይክ፣ ካልጾምሽ ካልጸለይሽ ክርስቶስን በምን ትመስለዋለሽ? በምን እንሳተፈዋለን ክርስቶስን? በእውነት የእግዚአብሔር ቤተሰቦች፣ ስለዚህ እንዲያው ክርስቶስን ለመምሰል ጊዜው ደርሷል። ለዚህ ነው ደስ ይበላችሁ ያልኳችሁ። ቅዱሳን ሐሴት የሚያደርጉበት ጊዜ ይሄ ነው። እኛ ደግሞ አይ ከዚህ በኋላማ ያለው ጊዜ ለመገናኘትም አይመችም ጾም ነው የሚሉ ሰዎች አሉ። ግድ የለም ከሰው ጋር ለመገናኘት ሻይ ቤት ለመጎለት ባይመችም ከእግዚአብሔር ጋር ለመገናኘት ግን የሚመቸው ጊዜ ነው። ምቹ ጊዜ ከእግዚአብሔር ጋር ለመገናኘት እንደ ይሁዳ ኃጢአት ለመስራት አይደለም ምቹ ጊዜ የሚያስፈልገው። ከእግዚአብሔር ጋር ለመገናኘት ምቹ ጊዜ ይሄ አሁን የሚመጣው ነው። ስለዚህ ከእግዚአብሔር ጋር የምትገናኙበት ጊዜ ደርሷል። ነፍስ በነጻነት ለእግዚአብሔር ምስጋና ማቅረብ የምትችልበት ጊዜ ደርሷል። ወገኖቼ ልብ በሉ። በጾም ያልተጀመረ በጎ ነገር በምንም አይጀመርም። የበጎ ነገር መነሻው ጾም ነው። የበጎ ነገር መድረሻው ደግሞ መቁረብ ነው። ካልቆረባችሁ በጎ ነገርን አልፈጸማችሁትም። ምን በጎ ብትሆኑ በጎ ነገር የሚፈጸምላችሁ ስትቆርቡ ነው። የበጎ ነገር መነሻው ደግሞ ጾም ነው። ካልጾማችሁ በጎ ነገርን በእውነት አልጀመራችሁትም። ስለዚህም በመጾም በጎ ነገርን ልንጀምራት ይገባናል።
ለበጎ ነገር እንዘጋጅ። ለበጎ ስራ ራሳችንን እናነሳሳ። ከሚቀጥለው ሰኞ ጀምሮ የነፍሳችን የእፎይታዋ የእረፍቷ ጊዜ ነውና በዚህ ደስ ብሎን እግዚአብሔርን እያመሰገንን ይህን ጾም ልንቀበለው ይገባናል።
እንጾም እንጸልይ እንጸልይ ሁላችን። እንጾም እንጸልይ እንጸልይ ሁላችን ድነት እንድናገኝ ከመድኃኒታችን።